እንደምን አመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የኢትዮጵያ ነጋዴ ሴቶች ልዑካን በስዊድን ፊንላንድ ያደረጉት ጉብኝት በስራ ፈጠራ አቅምን ከማዳበር ባለፈ የገበያ ዕድል የፈጠረ መሆኑን ቀዳማዊት እመቤት ሮማን ተስፋዬ ገለጹ። ቀዳማዊ እመቤት ሮማን ተስፋዬ መቀመጫቸውን አዲስ አበባ ካደረጉ የስዊድን፣ ፊንላንድና ዴንማርክ አምባሳደሮች ጋር በስራ ጉብኝቱ ውጤቶች ዙሪያ መክረዋል። አለማየሁ ታደለ።
ባለፈው ሳምንት 20 አባላት ያሉት የኢትዮጵያ ሴቶች ቢዝነስ ልዑካን ቡድን በስዊድንና ፊንላንድ የስራ ጉብኝት አድርጓል። በቀዳማዊት እመቤት ሮማን ተስፋዬ የተመራው የልዑካን ቡድን አባላት ምርቶቻቸውን በሁለቱ ሀገራት ለሚገኙ ኩባንያዎች ያስተዋወቁ ሲሆን፣ የኢትዮጵያ ምርቶችን ወደ ስካንዲኔቪያና ኖርዲክ ሀገራት ለማስገባት ፍላጎት ካላቸው ኢንቨስተሮች ጋር መክረዋል። በየሀገራቱ የነበራቸውን ቆይታ በተመለከተ አዲስ አበባ መቀመጫቸውን ካደረጉ የስዊድን፣ ፊንላንድና ዴንማርክ አምባሳደሮች ጋር የተወያዩት ቀዳማዊት እመቤት ሮማን በሀገራቱ የነበራቸው ጉብኝት ውጤታማ እንደነበር ተናግረዋል።
የተዘጋጁ ቡናዎችን፣ የተቆሉ ቡናዎችን፣ እንደገናም ደግሞ ጥሬውንም ቡና የመላክ እድል አለና ከቡና ተቀባዮች ጋር ብዙ ግንኙነት ተደርጓል። በተለያዩ የሸማ ውጤቶች፣ የቆዳ ውጤቶች እንደዚሁም ደግሞ የማርና የመሳሰሉ ምርቶች ላይ የትውውቅ መድረክ ተዘጋጅቶ በዛ በኩል ያለው ፍላጎትና ስሜት ሊታወቅ የተቻለበት ጉዞ ነው።
የሀገሪቱ ምርቶች በውጭ ሀገራት ተቀባይነት እንዲያገኙ በጥራትና አቅርቦት ላይ መስራት እንደሚገባ የጠቆሙት ቀዳማዊት እመቤት ሮማን ተስፋዬ ሀገራቱ በምርት ጥራትና በቴክኖሎጂ ሽግግር ያላቸውን ተሞክሮ እንዲያጋሩም ጠይቀዋል። ወደ ስፍራው የተጓዙ የኢትዮጵያ ሴቶች ቢዝነስ ልዑካን ቡድን አባላትም በየሀገራቱ ከሚገኙ ኩባንያዎች ጋር የልምድ ልውውጥ ከማድረግ ባሻገር የንግድ ስምምነትም ተፈራርመዋል።
ስቶክሆልም ላይ የኤክስፖርት ስምምነት ተፈራርሟል። በተለይ የተፈጨ የተቆላ ቡና፣ የተፈጨ ቡና በመሸጥ በኩል ይሄ ለእኛ ጥሩ ጅምር ነው።
የህዝቡን 80 90% የሚሆኑ ሰዎች leather ተጠቃሚ እንደሆነ ተመልክቻለሁ። አንዳንድ buyer ኦች ይሆናሉ ብለን ያሰብናቸውንም ሰዎች አግኝተናል። ከእነሱ ጋርም ተነጋግረናል። እንግዲህ በቀጣይ የምናየው ይሆናል ማለት ነው።
እነሱ ምን የጥራት ደረጃ ያለው ቡና እና ማር እንደሚፈልጉ ለማየት አስችሎናል። ከተወሰኑ ቡና ቆዪዎችም ጋር ተገናኝተናል።
በኢትዮጵያና በኖርዲክ ሀገራት መካከል ያለው ግንኙነት ታሪካዊና ረጅም ዓመታትን ያስቆጠረ መሆኑን የተናገሩት የየሀገራቱ አምባሳደሮች በንግድና በኢንቨስትመንት እንዲሁም ሴቶችን በማብቃት ረገድ ከኢትዮጵያ ጋር እንደሚሰሩ ተናግረዋል።
የነበረን ውይይት ፍሬያማ ነበር። የንግድ ግንኙነትን ለማሻሻልና በቀጣይ ወደ ኖርዲክ ሀገራት ለሚደረጉ ጉዞዎችም መልካም ተሞክሮ ተገኝቷል። በስዊድን በኩል ከኢትዮጵያ ጋር ያለን የልማት ትብብር ተጠናክሮ ይቀጥላል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1970 ብር ተገበያይቷል። ነጭ የወለጋ ሰሊጥ በኩንታል በ1892 ብር ተሽጧል። ተጨማሪ መረጃ አለን፣ አብረን እንከታተል።